ዋና በርቀት ቱሪስት ሳስጎበኝ የእንግሊዝኛ እንስሳት የተማርኩበት፣ ከዛም በላይ በጣም የ4ና የ5 ዓመት ልጅ በነበርኩበት ጊዜ በደረሰብኝ ከፍተኛ ሕመም ባህር ዳር ላይ በዛን ጊዜ ሆስፒታል ወይም ክሊኒክ አልነበረም። የነበረው አማራጭ ጎንደር ክፍለ ሀገር ጎንደር ከተማ የነበረ ሆስፒታል ነው የነበረው። ስለዚህ ወደዛ ሄጄ መታከም ስለነበረብኝ፣ በዛን ጊዜ ደግሞ በወቅቱ ትራንስፖርት በጣም አስቸጋሪ ስለሆነ ከባህር ዳር ጎንደር ለመሄድ 2-3 ቀን ይፈጅ እንደነበረ 175 ኪሎ ሜትር የምናስታውሰው ነው። ስለሆነም አባቴ በመርከብ ይዞኝ ጎርጎራ ወስዶ ጎንደር ሆስፒታል ደርሼ ሕክምና አግኝቼ ሕይወቴ ተርፎ አሁን ለዚህ በቃሁት በጣና ምክንያት ነው። ጣና አሁን ባለበት ሁኔታ ስናየው በከፍተኛ ችግር ላይ፣ በከፍተኛ ሕመም ላይ የሚገኝ እንትን ሐይቅ ነው። ይኸውም የሆነበት ምክንያት በጣም አስቸጋሪ የሆነ አገር በቀል ሳይሆን ከውጭ ሀገር የመጣ እምቦጭ የተባለ አረም ወሮት በከፍተኛ ችግር ላይ ነው ያለው። ምናልባት ብዙዎቻችሁ የዚህን አረም ችግር ጥልቀት እና ስፋቱን ማገናዘብ ላትችሉ ትችሉ ይሆናል። እጅግ እጅግ አደገኛ፣ እጅግ ከይሲ የሆነ፣ በከፍተኛ ሁኔታ የመስፋፋት ኃይል ያለውና ውሃውን በሙሉ መጥጦ የሚያደርቅ ከፍተኛ የሆነ አስቸጋሪ አረም ነው እና ሁላችንም ተረባርበን ጣናን መታደግ ይኖርብናል ብለን ነው ይሄንን እንትን ያልነው። ስንጀምረው በቅን ልቦና፣ በቅን ሀሳብ፣ በቅን ፍላጎት፣ ፍላጎቱና interest ኡ ያለን ሰዎች ተሰባስበን የጀመርነው ነው። ምናልባት ችግሩ ወይንም እኛ ለመስራት የፈለግነው ነገር ቀላል አይደለም፣ ከባድ ሊሆን ይችላል። ነገር ግን ከባድ ነው ብለን መተው የሌለብን ስለሆነ፣ ለነገ የማይባል ስለሆነ የራሳችንን አድርገን መነቃነቅ አለብንና የሚቻለውን ለማድረግ እንሞክር ከሚል የተነሳ ነው። ስንጀምረው ይህንን እንቅስቃሴ በተቻለ መጠን ከፖለቲካ በነፃ መልኩ አድርገን መንቀሳቀስ ይኖርብናል የሚል ሀሳብ ነው ያለን። ከፖለቲካ የምናጸዳበት ምክንያት ወይም ከፖለቲካ ነፃ አድርገን የምንነቃነቅበት ምክንያት ዋናው ይህንን ነገር በፖለቲካ መልኩ ካየነው የትም ልናደርሰው አንችልም። ሁሉም ነገር አጥር ነው የሚሆነው እና በዚህ ምክንያት ነው ተነስተን እንትን ያልነው። አንድ ጸሐፊ ዶክተር ጄምስ ማስከሊስ የሚባሉ ጸሐፊ እንዲህ ብለው ነበር። ስራዎች ሁሉ ቀላል እንዲሆኑልኝ አልመኝም። ቀላል ሆነው ካገኘኋቸው ራሴን በማይገባኝ ቦታ እንዳገኘሁት አድርጌ እቆጥረዋለሁ ብለዋል። ስለሆነም ማወቅ የምፈልገው ነገር ቢኖር በቦታው ካሉት ሁሉ ተጋድሎዎች ይህ የተሻለውና ጥሩ ተጋድሎ መሆኑን ነው ብሎ ተናግረው ነበር። እኛም የዚህ ችግር ከባድ እንደሆነ እናውቃለን። ተጋድሎም ቀላል እንዳልሆነ እናውቃለን። ቀላል አለመሆኑን ተገንዝበን በዚህ ላይ ገብተናል። እንግዲህ ጀምረነዋል። የእናንተ ትብብር እንፈልጋለን። ይሄን ካልኩ በኋላ አንዲት ስንኝ ላስደምጣችሁ እፈልጋለሁ። ለዚህ ስንኝ ዋና መንስኤ የሆነ ምንድን ነው? የፈረንሳይ ንጉሥ ሉዊስ 15ኛው አንዲት ፍቅረኛ ነበረችው። በዛን ጊዜ የፈረንሳይ አብዮት በከፍተኛ ሁኔታ ይቋቋመው ነበርና አይ እናንተ አብዮት አስነስታችሁ እኔን ልትገለበጡ የምትፈልጉ ከሆነ አይሳካም። ከኔ በኋላ እኔን ከጣላችሁ ከኔ በኋላ የሚመጣው ማዕበል ነው። እና በፈረንሳይኛ ምን ብሎታል? Après moi c'est le déluge። ከኔ በኋላ የሚመጣው ማዕበል ነው፣ መከራ ነው፣ ስቃይ ነው ብሎ ነበር። እና አሁንም ይህንን በመጠቀም አቶ እምቦጭም ከኔ በኋላ የሚመጣው ነገር ሁሉ ውድመት ነው እያለ ነው ያለው። እና በዚህም አንዲት ስንኝ ዝም ብዬ ቁጭ ብዬ የቻልኳትን ላንብብላችሁ። ጣናም እንደ ሰው ልጅ ድረሱልኝ ይላል። ከዘገየንበት በውሃ ጥም ጀምሮ ረሃብ ይሆናል። የጊዮን ማዕከል የቅዱሳን ጣና ታሪክና ቅርሱ ሁሉም ይጠፉና በከንቱ እንከስማለን ስንጠብቅ መና። ይህ እንዳይሆን ካሰብክ ወገን ተጠራራ፣ ጣናህን ታደገው ከአረም መከራ። እጆችን አጣጥፈን ብናዝን ብናለቅስ በንዴት ስንክሳሩ ሁሉ ለውዱ ጣናችን አይሆንም መድኃኒት። የመሰባሰቢያው ሰዓቱ ዛሬ ነው፣ ነገን ከጠበቅነው ውድመቱ ብዙ ነው። C'est après moi le déluge ማለት እንግዲህ ይሄ ነው። እንግዲህ በዛሬው ዕለት ልንነጋገርባቸው ያሰብኳቸው በጣም ብዙ ነገሮች አሉ። ግን ዋና ዋናዎቹን አጠር አድርጌ ልግለጽላችሁ። አንደኛ የጣና ይቅርታ፣ እምቦጭ ምንድን ነው? ምን አይነትስ ባህሪያት አሉት? እምቦጭ ከየት ነው የመጣው? አገር በቀል ነው ወይስ እንዴት ነው? የጥፋቱስ መጠን ምንድን ነው? በዓለም ላይስ ያለው ሁኔታ እንዴት ነው? ምን አይነት ጥፋት እያስከተለ ነው? ከጥፋቱና ከውድመቱ ባሻገር ለምንስ ጠቀሜታ ሊውል ይችላል የሚለውን ነገር አጠር አጠር እያደረኩ ለማስረዳት እሞክራለሁ። እንግዲህ እምቦጭ ማለት በእንግሊዘኛው አጠራር water hyacinth ተብሎ ነው የሚነገረው። በስነ ፍጥረት ወይም በሳይንስ አጠራሩ ደግሞ Echiurina crassipes ይባላል። ይህ አረም በአረምነቱ invasive weed ወይንም ደግሞ ወራሪ weed ተብሎ ከሚታወቁት አንደኛውና የመጀመሪያው አረም እንደሆነ ይነገራል። Invasive የተባለበት ምክንያት በጣም በከፍተኛ ሁኔታ invade ስለሚያደርግ ወይንም ደግሞ ስለሚወር ነው። እንግዲህ ብዙዎቻችን አረምን እንደ መጥፎ ነገር ልናየው እንችላለን። ግን በ agronomy እና በእጽዋት ሳይንስ አረም ማለት ለየት ያለ ፍቺ ያለው ነው። አረም ማለት በማይፈለግበት ቦታ ወይም በማይፈለግበት እርሻ ላይ የበቀለ ተክል ወይም እጽዋት ማለት ነው። ለምሳሌ ልስጣችሁ። እኔና እሱ ወንድሜ የበቆሎ ምርት commercial farm እንጀምራለን እንበል እና ለማምረት ያሰብነው በቆሎ ነው። አሁን በቆሎ ዘርተን አደገ፣ ምን አለ፣ በውስጡ እንግዲህ አረም ይወጣል። በዛ ላይ ስንዴ ወይንም ጤፍ እዛ በቆሎ ውስጥ ከበቀለ እንደ አረም ነው የሚቆጠረው። እና አረም ማለት ይሄ ነው። Otherwise say ለምሳሌ አረሙን ግን ራሱ ወይንም ደግሞ እምቦጭን ለምርትነት የምናመርተው ከሆነ አረም አይሆንም ማለት ነው። እና አረም ማለት እንግዲህ ፍቺው ይሄ ነው። እንግዲህ የእምቦጭ አረም በጣም ለየት ያለ ባህሪ ያለው እጽዋት ነው። አንደኛ እጅግ ምንጣፍ የሚመስል ዳውጃ የመሰለ ነገር ፈጥሮ በውሃው ላይ የሚንሳፈፍና የሚፈጥር እንትን ነው። እና እሱም በሚያደርግበት ጊዜ ዳውጃ መስሎ ሲፈጥር እታች ብትገቡ፣ ውሃ ውስጥ ዋና ገብታችሁ dive አድርጋችሁ ብትገቡ ውስጥ completely charcoal dark ነው የምታዩት፣ ጨለማ ነው የሚሆነው። ይህን ያህል ነው የሚሸፍነው ማለት ነው። እና ስሩ ደግሞ በጣም ውስብስብ የሆነ ብዙ የሆነ fibrous roots ያለው ነው። ነገር ግን መሬት አይነካም። አሁን lake ኡ ላይ በእንትን በሚልበት ጊዜ ዝም ብሎ ውሃው ላይ ነው ስሩ የሚወጣው። እና maximum ያ ስሩ ከ1 ሜትር እስከ 1 ሜትር ተኩል ነው የሚያድገው። እና በጣም በዚህ ምክንያት ከፍተኛ የሆነ Nutrient ን ወይም ንጥረ ነገሮችን የመሳብ ኃይል ያለው አደገኛ አረም ነው ወይም ተክል ነው። ስዕሉ PowerPoint ኡ ቢሰራ ኖሮ እንዴት አሳያችሁ እንደነበረ ታዩት ነበር፣ ጣናን እንዴት አድርጎ እንደሸፈነው። ፍሎሪዳ ከ North America ውስጥ ይህ አረም የገባው በፍሎሪዳ state አሜሪካን ሀገር ነው እና ፍሎሪዳ River ይባላል። ያንን river እንዴት አድርጎ ወይም ያንን ወንዝ እንዴት አድርጎ እንደሸፈነው ብታዩ literally አንድ ውሃ አታዩ። ይህን ያህል ከባድ የሆነ አረም ነው። እንግዲህ እምቦጭ ለምንድን ነው እንደዚህ አስቸጋሪ የሆነው? ምን አይነት ባህሪ ቢኖረው ነው? እምቦጭ ከሌሎቹ እጽዋትና ተክሎች ሁሉ ለየት ያለ ባህሪ ያለው በሁለት ዘዴ ነው የሚራባው። አንደኛው sexual reproduction አለው። Sexual reproduction ስንል ወይም ጾታዊ መራባት ስንል በበቆሎ በፍሬው ይራባል ማለት ነው። አበባ ያወጣል፣ ፍሬ ያለው ፍሬው እንትን ሲል እንትን ይላል። ሁለተኛው ዘዴ ደግሞ ምንድን ነው? በቅርንጫፉ ይባዛል። ስለዚህ በሁለት ዘዴ ነው የሚራባው። በሁለት ዘዴ ከመራባቱ የተነሳ በጣም በፍጥነት እየተስፋፋ የሚሄድ አደገኛ አረም ነው። ለምሳሌ አንድ ነገር ልንገራችሁ። አንዷ አበባ አንዷን ብቻ ስትወስዷት 450 ዘር ለማፍራት የምትችል ነች። አንዷን ቅርንጫፍ ቆርጠን በምንጥልበት ጊዜ ውሃው ላይ በቀናት ውስጥ 5000 ቅርንጫፎችን ወይም ዘሮችን የመፍጠር ኃይል ያለው አደገኛና ተስፋፊ እና በዚህ ፍጥነት ነው። በእንግሊዝኛው አጠራር it multiplies at lightning speed እንደዚህ አድርጎ define ማድረግ ይቻላል። That is why ይሄንን አሁን በአሁኑ ጊዜ በዚህ በአጭር ጊዜ ውስጥ ጣና እንደዚህ አድርጎ ሊሸፍነው የቻለው። እንግዲህ ታሪካዊ አመጣጡስ እንዴት ነው? እንዴት ወደ ኢትዮጵያስ መጣ? እንግዲህ ታሪካዊ አመጣጡ እንዳልኳችሁ originally ወይንም ደግሞ ስረው መሰረቱ ከብራዚል ነው፣ ላቲን አሜሪካ። ከዛ ወደ ፍሎሪዳ ሄደ። ከፍሎሪዳ ደግሞ ወደ አፍሪካ፣ ወደ ኤዥያ ምናምን ሲወስድ ሲገባ ደግሞ ወደ አፍሪካ በጣም ቀና አስተሳሰብ ባላቸው ሰዎች አማካኝነት ነው ሊገባ የቻለው። አበባው በጣም ማራኪ ስለሆነ ለአበባነት ሲፈልጉት ይዘውት የገቡት ነው እና መጀመሪያ እንደውም በአፍሪካ ውስጥ የገባ የሚባለው በግብፅ ውስጥ ነው። ከዛ በኋላ አሁን ወደ ናይጄሪያ፣ ወደ ኬንያ፣ ወደ ኢትዮጵያ፣ ወደ ኮንጎ፣ ወደ መሳሰሉት ሀገሮች እየተራባ ገብቷል ማለት ነው። በአሁኑ ሰዓት በአብዛኛው የአፍሪካ ሀገር ውስጥ በብዛት ይከሰታል እና ኬንያ ውስጥ በጣም ከፍተኛ የሆነ the Victoria Lake ን ያስቸገራቸው ከፍተኛ የሆነ አረም ነበር። እነሱ ግን ተወጥተውታል አሁን ለጊዜው ማለት ነው። እሱን እንዴት እንደተወጡት ወደኋላ እመጣበታለሁ። ወደ ኢትዮጵያስ እንዴት መጣ ነው ጥያቄ። ወደ ኢትዮጵያ የመጣው እንግዲህ በ2004 የኢትዮጵያ ዓመተ ምህረት አካባቢ እንደመጣ ነው የሚገባው። እና መጀመሪያ የተከሰተው የት እንደሆነ ብታውቁ ጎንደር ደንቢያ ወረዳ የምትባላለች። ደንቢያ ወረዳ ውስጥ መገጭና ድርማ የሚባሉ ወንዞች አሉ። በእነሱ ወንዞች ዳርቻ ላይ ነው መጀመሪያ የተከሰተው። ከዛ በኋላ ነው እየተስፋፋ ሄደው። እንግዲህ ወደ ድርማ ወንዝ እንዴት ገባ? ማን አመጣው? እንዴት ሊመጣ ቻለ? ሆን ተብሎ የተደረገ ነው ወይ የሚባል ነገር ብዙ ጥያቄ ይመጣል። የእኔን ግንዛቤ ነው የምነግራችሁ፣ ስህተት ሊሆን ይችላል። እኔ ሆን ተብሎ የተደረገ ነው የሚል ጭራሽ 1% እንኳ እምነት የለኝም። አመጣጡ ልክ እንደ ማንኛውም አዋፍ ይዘውት ሊመጡ ይችላሉ። በሰው አበባው ጥሩ ስለሆነ አንዳንድ ግለሰቦች አስገብተው ሊሆን ይችላል። ሶስተኛው እኔ የሚመስለኝ ምንድን ነው፣ በወንዝ በውሃ ዝናብ እያጠበ ይዞት ሊመጣ ይችላል የሚል እምነት አለኝ። ከነ ኬንያ ከምናምን ወቀ እንግዲህ ኢትዮጵያ በጣም ተራራማ ነች፣ ብዙ ነገር አለ፣ ዝናብ አለ። በሱ በጎርፍም በምንም በወንዝም አማካይነት ሊመጣ ይችላል እና ይሄና ይሄ በመሳሰለው መልኩ ሊመጣ ይችላል። ሌላው እኔ መስሎ የሚታየኝ ምንድን ነው፣ አሁን ወደዚህ ወደ አበባ እርሻ ባለፉት 8 እና 10 ዓመታት በከፍተኛ ሁኔታ ኢትዮጵያ ውስጥ እየተስፋፋ ከፍተኛ የሆነ commercial Agriculture እየተካሄደ ነው ያለው። ከዛ ስንመለከት የአበባ እርሻውን በጎጃም ውስጥ በተለይ ወደ ባህር ዳር አካባቢ፣ ያንን አካባቢ የምታውቁ ሰዎች ካላችሁ መሸንቲ፣ ይባ ምናምን የሚባሉ የገጠር ከተሞች አሉ። በዛ አካባቢ በከፍተኛ ሁኔታ እንትን እየተስፋፋ ነው። ምናልባት ከእነዚህ አበባዎች ጋር አብሮ ተደባልቆ ገብቶ ሊሆን ይችላል። ከዛ በኋላ once ከዛ እንደዛ ሆኖ ከገባ በኋላ ጎርፍ ሊወስደው ይችላል፣ ወንዝ ሊወስደው ይችላል፣ ሰው ሊወስደው ይችላል። እና በዚህ አይነት ነው ወደ ኢትዮጵያ የገባው ይመስለኝ። በዓለም ላይስ እንዴት ነው አሁን ያለው መስፋፋት? በጣም በከፍተኛ ሁኔታ እየተስፋፋ ነው ያለው። ያልነካው እንግዲህ በሀገራችን በዓለማችን አምስት continent ኦች ናሉ ተብሎ ነው የተማርነው አይደለም? ኤዥያ አለ፣ አውሮፓ አለ፣ አፍሪካ አለ፣ አውስትራሊያ አለ እና አሜሪካ አለ። ያልገባበት የትም continent የለም። እነዚህ አምስቱ continent ኦች ውስጥ ገብቷል በከፍተኛ ሁኔታ። እንግዲህ ይሄ ከሆነ ይሄ አረም በብዛት ሊከሰት የሚችልበት ምን አይነት ሁኔታና ምን አይነት environment ሲኖር ነው የሚለው ጥያቄ ነው። አንደኛ እሱ ለመራባት እርጥበት የሆነ ነገር ነው መጀመሪያ የሚፈልገው ነገር። ኩሬ፣ ሐይቆች፣ marshy የሆነ area ይሄና ይሄን የመሳሰሉ አካባቢዎች ብቻ ነው። ሰሃራ desert እና ካላሃሪ desert ብትሄዱ ወይንም ደግሞ ወደ አሰብ አካባቢ ብትሄዱ እዚያ ጋር ልታገኙት አትችሉም ጨርሶ። እና ከ33 እስከ 35 ዲግሪ ሴንቲግሬድ ሙቀት ያለበት አካባቢ ሁሉ የመስፋፋት ኃይል አለው። Optimal growth የሚኖረውና maximum growth የሚኖረው ግን 28 ዲግሪ እስከ 30 ዲግሪ ሴንቲግሬድ ያለ ሙቀት ነው። ይህንን ሙቀት ስታዩት ባህር ዳር is the most ideal agro climatic condition for እምቦጭ ነው። ምንም ምንም ጥርጥር የለውም። አንደኛ እርጥበት አለ፣ ሁለተኛ temperature optimal ነው። በዛ ላይ የመስፋፋት ሁኔታ ይመጣል። ጎንደርም የሄዳችሁ እንደሆነ ወደዚህ ወደ ጎርጎራ ወደዚህ the same temperature ነው ያለው እና በዚህ አይነት ነው እየተስፋፋ ያለው። እንግዲህ ይሄ ከሆነ ምንድን ነው የሚያስከትለው ጉዳት ወይም ደግሞ ምንድን ነው ጠንቁ ብለን መመልከት ያስፈልግ ይመስለኛል። በአሁኑ ሰዓት እስከምንረዳው ድረስ አንደኛ የቱሪዝምን እንቅስቃሴ በከፍተኛ ሁኔታ በጣና ላይ እንደጎዳ ነው የምናየው። ለምን ብላችሁ ልጠይቁ፣ ከቱሪስት ጋር ምን ግንኙነት አለው ብላችሁ ልጠይቁ ትችላላችሁ። መርከቦች ራሱ shore ላይ ለመጀመርና ለመነሳት አስቸጋሪ ሁኔታ ነው የፈጠረባቸው። ስለዚህ ቱሪዝሙ በከፍተኛ ሁኔታ እየቀነሰ ነው ያለው። ሁለተኛ የመስኖንና የውሃ ግድቦችን እያስቸገረ እየዘጋ ነው ያለው። ባህር ዳርን የምታውቁ ሰዎች ካላችሁ there is a hydro power። የ hydro power መቼ እንደተሰራ ታውቁታላችሁ። በድሮ በቀድሞ መንግስት በኃይለ ሥላሴ ጊዜ ነው። እሱን ሁሉ እየሄደ ቅድም እንዳልኳችሁ ልክ ዳውንጃ መስኖ ስለሚፈጥር የተርባይኑን እንትን እየዘጋባቸው ነው ያለው እና እጅግ አደገኛ ነው። እንደምንሰማው አሁን አንዳንድ ቁርጥራጮች ራሱ Renaissance Dam ላይ ሁሉ ደርሷል የሚል ወሬ ነው ያለው። ይሄ የተረጋገጠ ነገር የለኝም፣ ግን እንደዚህ አይነት ነገር ነው ያለው። የግብርና ምርትን እየቀነሰ ነው ያለው። አሳ አስጋሪዎች በአሳ አሁን ከ3000 እስከ 5000 የሚሆኑ ሰዎች በአሳ እርባታ የሚተዳደሩ ሰዎች አሉ ተብሎ ይገመታል። እነሱ ሁሉ ስራቸውን እያስተጓጎለ ነው። ቅድም እንዳልኳችሁ ልክ ዳውንጃ መስኖ ስለሚፈጥር የ oxygen flow from the air into the water እየቀነሰ ነው ያለው። ይህ በሚሆንበት ጊዜና oxygen flow በማያደርግበት ጊዜ ምንድን ነው የሚሆነው? አሳዎቹን suffocate ያደርጋቸዋል። ኦክሲጅን ያጣሉ፣ ይሞታሉ። አሁን ባለኝ information 100% የተረጋገጠ ባይሆንም የአሳ ማስገር ስራ ከ10 እስከ 15% እንደቀነሰ ነው የምንሰማው። ይህን ያህል impact ያለው ነገር ነው። እንግዲህ ይሄን ከሆነ ደግሞ ምንድን ነው ያለው ተግዳሮት ወይም what are the challenges facing us የሚለው ነገር እና ለጣና ትልቅ challenge ነው አሁን ያለው። ጣና በአሁኑ ሰዓት it's about 84 kilometers long and 66 kilometers wide፣ 84 ኪሎ ሜትር በ66 ኪሎ ሜትር ስፋት ያለው ሐይቅ ነው እና ትልቅ ሐይቅ ነው በአፍሪካም በዓለምም ስታንዳርድ ብታወጡ። እና ይሄንን ስትመነዝሩት በጠቅላላ 5544 ኪሎ ሜትር square ስፋት ያለው ሐይቅ ወይንም ደግሞ 554,400 ሄክታር ስፋት ያለው ነው። እንግዲህ 554,000 ሄክታር ምን ያህል ስፋት እንደሆነ ልታውቁ ትችላላችሁ። የጣና depth ወይም ጥልቀቱ ከ3 እስከ 16 ሜትር depth ነው ያለው። በእነዚህ environment ላይ በከፍተኛ ሁኔታ ነው እየተስፋፋ ያለው ይሄ አረም። በአሁኑ ወቅት ሙሉ ጥናትና survey ባይደረግም አንዳንድ የመመረቂያ ጽሑፋቸውን የሰሩ ልጆች ሪፖርት እንደሚያሳየው 50,000 ሄክታር ስፋት ያለው የጣና surface በዚህ በእምቦጭ ተሸፍኖ ነው የሚገኘው። 50,000 ሄክታር ማለት የአዲስ አበባን የቆዳ ስፋት እንደማለት ነው። ይሄ በጣም ሰፊ ነው። ይሄ የሆነው ባለፉት 5 እና 6 ዓመታት ነው። ቅድም እንዳልኳችሁ ባለው biological nature of multiplication, sexual and asexual multiplication፣ በዛ አይነት ፍጥነት የሚራባ በመሆኑ ይሄንን lake ከ50 እስከ 60 ዓመት ባለው ጊዜ ውስጥ ጨርሶ ሊሸፍነው እንደሚችል መገመት ያስፈልጋል። ይህን ያህል አደገኛ ነው። አሁን እንግዲህ ያለው ተግዳሮት ወይም challenges ምንድን ናቸው? አንደኛ፣ በሀገራችን የቴክኖሎጂ አቅም በጣም ውስን በመሆኑ፣ የፋይናንስም አቅም በጣም ውስን በመሆኑ የሚደረገው በሰው ኃይል የማጽዳት ተግባር ነው እየተካሄደ ያለው። አሁን ቻሌንጁ ምን እንደሆነ ታውቃላችሁ? በብዛት የሚሰቃየው፣ እንዲያጸዳ የሚጠየቀው ገበሬው ነው። ገበሬው በዚህ ላይ በሚሰማራበት ጊዜ የማምረቻ ሰዓቱን ይሻማበታል። ሁለተኛ ትልቁ ችግር ምን እንደሆነ ታውቃላችሁ? ለሰው ጣና ቢልሃርዚያ ወይም schistosomiasis ያለበት ስለሆነ ሰዎቹ እዛ ገብተው በሚያጸዱበት ጊዜ ለከፍተኛ ለሕመምና ለበሽታ እየተጋለጡ ነው ያለው። እነዚህ challenge ኦች አሉ። ሁለተኛ፣ የተቀላጠፈና የተሳለጠ ወይም coordinated ለማለት ነው የማጽዳት ዘመቻ አይደረግም በሀገራችን። ይሄ የኢትዮጵያ ችግር ብቻ አይደለም። በኬንያ የታየ ነው፣ በኮንጎ የታየ ነው፣ በናይጄሪያ የታየ ነው። የሶስተኛው ዓለም ችግር ነው። ይሄ coordinated የሆነ ዘመቻ፣ የማጽዳት ዘመቻ እስካልተደረገ ድረስ እሱ መስፋፋቱን አያቆምም። በዚህ ምክንያት አረሙን የማጽዳት ሂደት እጅግ አዝጋሚ የኤሊ ጉዞ ነው እየሆነ ያለው። በዚህ ምክንያት እየተስፋፋ እየሄደ lake ኡን እስከ መክሰም ሊያደርሰው የሚችልበት ሁኔታ ላይ እየደረስን ነው። ስለዚህ እነዚህ ተግዳሮቶች ለመቋቋም የሚቻለው እንግዲህ ከሆነ መሳሪያ አስገብቶ እሱንን አረሙን የሚያጭድ ወይም ደግሞ የሚሰበስብ መሳሪያ ገዝቶ መላኩ ምናልባት ሊጠቅም ይችላል። እና ለዚህም የእናንተ እንግዲህ እዚህ ጋር የምናደርገው ይህንን ስብሰባ የዚሁ መፍትሄ አካል ነው። ወደ ኋላ ልውሰዳችሁና አሁን ይሄ በዓለም ላይ ይሄን ያህል ችግር ፈጥሯል፣ በጣናም ላይ ይሄን ያህል ችግር፣ እንዲሁ ለመሆኑ ተጨባጭ የሆነ የጥፋት አድማስ አለ ወይ ብለን በምንጠይቅበት ጊዜ አንዳንድ ምሳሌዎቹ መጥቀስ ይቻላል። ግብፅ ሀገር አስዋን dam ን ታውቃላችሁ ወይም የአስዋን ግድብ። አስዋን ግድብ ውስጥ በእምቦጭ ምክንያት ብቻ በዓመት 3 ቢሊዮን cubic meter of water ይመጣል። 3 ቢሊዮን cubic meter of water፣ በ1 cubic meter 1000 ሊትር ነው ያለው። ያንን በ1000 ሊትር ስታባዙት ወደ 3 trillion liters of water ነው። ያንን ያህል በዓመት ይመጣል ማለት ነው። ያን ያህል በዓመት የሚመጥ ከሆነ ከጊዜ በኋላ አስዋን dam ትልቅ ችግር ሊገጥመው እንደሚችል መገመት ትችላላችሁ። እንደሚባለው ከሆነ አሁን አስዋን dam በዓመት 10% of that፣ የ10% የሆነውን የውሃ ድርሻውን በእምቦጭ ምክንያት እያጣ ነው ያለው ነው የሚባለው። ወደ ሌሎች ሀገሮች እና ወደ በለጸጉት ሀገሮች ስንሻገር እዚሁ እኛ የምንኖርበትን ካናዳን እንውሰድ። በነገራችሁ ላይ ካናዳ በተለይም ደግሞ ኦንታሪዮ፣ እዚህ እናንተ የምንኖርበት ክፍለ ሀገር፣ water hyacinth is a very very serious problem. Among the many invasive weeds, water hyacinth is one of the major challenge. That is why እዚህ አሁን እኛ ገዝተን ለመላክ የምንፈልገው ማሽን የሚሰራው እዚህ ኦክቪል የሚባል ከተማ ነው። በዓመት ካናዳ እምቦጭን እና እምቦጭን የመሰሉ አረሞችን ለማጽዳት ለመቋቋም ምን ያህል ብር የሚያወጡ ይመስላችኋል? እስኪ ገምቱ ዝም ብላችሁ። Anybody። በዓመት $2.2 ቢሊዮን ነው የሚያወጡት። $2.2 ቢሊዮን ማለት የኢትዮጵያን annual budget 10 to 15% ማለት ነው። ይህን ያህል ነው የሚያስወጣ እና በጣም ከባድ ነው ማለት ነው። እንግዲህ ስለ መጥፎነቱ፣ ስለዚህ አረም አደገኛነት ባጭሩ ይህንን ካልኩ በኋላ ለመሆኑ ይህንን ነገር ቀይረን ለሌላ ነገር ልንጠቀምበት አንችልም የሚል ጥያቄ ሊነሳ ይችላል። በደንብ ይቻላል። In fact በጣም በጣም ብዙ ጠቀሜታ ያለው አረም ነው ወይም ተክል። ከነዚህ ውስጥ ጥቂቶቹ ብቻ እነግራችኋለሁ። አንደኛ በጌጥነት ከሚያገለግሉት ቆንጆ አበባዎች ውስጥ አንዱ ነው። እኔ አንድ example ልስጣችሁ። አፍጋኒስታን ውስጥ እየሰራሁ እያለሁ ካንዳሃር የሚባል ቦታ ነበር ምድቤ እና እዛ ውስጥ የ poppy production እዛ ነው በከፍተኛ ሁኔታ። Poppy ታውቃላችሁ እንግዲህ የዛ የከሲውን እንትን ከዚያ ነው የሚመረተው፣ ሀሺሽ ምናምን ምናምን። እና እርሻውን ያያችሁት እንደሆነ ከአጽናፍ እስከ አጽናፍ ነው፣ ልክ የስንዴ እርሻ ነው የሚመስለው እና አበባው so beautiful። እዚህ አሁን tulip ሄዳችሁ ስታዩ፣ የ tulip festival ሄዳችሁ ታውቃላችሁ? ልክ እንደዛ ነው የሚያምረው አበባ። ግን ከውስጡ የሚወጣው ግን ያው ታውቁታላችሁ ምን እንደሚያደርግ። ይሄም አበባ እምቦጭ one of the most beautiful and attractive flower እና በትልቅ ምርትነት በገበያነት ልትጠቀምበትና ብዙ ገቢ ሊያስመጣ የሚችል ነው፣ በእርሻነት ጀምረው ማለት ነው። ይሄ አንደኛው ነው። ሁለተኛው እና ትልቁ ነገር በጣም ከፍተኛ የሆነ ፕሮቲን አለ፣ ገንቢ nutrient አለ። እሱንን እየፈጨን ለዶሮ ምግብ፣ ለአሳማ ምግብ፣ ለእንስሳት ምግብ ብትሰጡት ከፍተኛ የሆነ nutrition ስላለው ለከብት እርባታ እና ለዶሮ እርባታ ከፍተኛ ጠቀሜታ አለው። ከዚህም ባሻገር ወንበር፣ ምን የመሰለ ወንበር መስራት ይቻላል ከሱ፣ ብዙ ጠቀሜታ ያለው ነው። ኢንዶኔዥያን የወሰዳችሁ እንደሆነ ኤዥያ ውስጥ ያለች ሀገር ነች እንደምታውቁት። ኢንዶኔዥያ ከፍተኛ የሆነ የወረቀት ፋብሪካ የምታመርተው ከእምቦጭ ነው። እና ይህን ያህል የመሳሰሉ ጠቃሚ ነገሮችም አሉት ለማለት ነው።
እንግዲህ ይህንን ካልኳችሁ በኋላ እንዴት አድርገን ነው የምንቆጣጠረው የሚለው ጥያቄ ነው። እንግዲህ ለእናንተም የሚያሳስባችሁ፣ እኔንም የሚያሳስበኝ፣ መንግስትን የሚያሳስበው፣ ሀገርን የሚያሳስበው፣ ህዝብንም የሚያሳስበው ይሄ ነው። እስካሁን ድረስ አራት የመቆጣጠሪያ ዘዴዎች ነው ያሉት። አንደኛው ልክ ቀደም እንደተናገርኩት በሰው ኃይል፣ በሰው ጉልበት ነው። ይሄ ማኑዋል ሪሙቫል ሜተድ የሚባለው ነው። ሁለተኛው method ወይም ዘዴ ደግሞ በመሽን ነው። ያው ቀደም እንዳልኩት እዚህ ኦክቪል የሚሰራው አይነት መሽን አለ ምናምን እና በመሽን ማጽዳት ይቻላል። ሶስተኛው ዘዴ በኬሚካል ማጽዳት ይቻላል። አራተኛው ዘዴ ደግሞ የሆነ ተባይ አለ፣ weevil፣ ኢትዮጵያ ውስጥ አይደለም ያለው፣ ብራዚል ነው ያለው። እሱን አስመጥቶ እሱን አራብቶ በእሱ አስበልቶ መጨረስ ይቻላል። እነዚህ ናቸው። ስለዚህ four methods of control ነው ያለው፦ manual፣ mechanical፣ chemical and what was the other one I said? Biological ወይም የተባዮች። በእነዚህ ዘዴ እንትን ማለት። አሁን እነዚህን ዘዴዎች እስኪ እያንዳንዳቸውን እንያቸው። አንደኛው በሰው ኃይል። በሰው ኃይል ቅድም እንዳልኳቸው የሚቻል ነገር አይደለም። አንደኛ እዛ ላይ ለሚሰሩ ሰዎች ለጤናቸው ትልቅ ችግር ሲፈጥር፣ ሁለተኛ በጣም አዝጋሚ በመሆናቸው እሱ በፈጣን ሁኔታ ስለሚራባ፣ ሶስተኛውና ትልቁ ችግር የሰው እሱን በሚቆርጡበት ጊዜ ብጥስጣሾቹ እየተቆራረጡ እየተቆራረጡ ይቀራሉ ውሃው ላይ። ያንን የያዘ ውሃው በሞገድም በምንም ይዞ በንፋስም ይዞት ይሄዳል። የባሰውን እየተራባ ነው የሚሄደው። እና አሁን ባለኝ መረጃ መሰረት አይታችኋል፣ በቴሌቪዥን በዜና እንደሰማችሁት ከኦሮሞ ክልል፣ ከደሴ፣ ከወሎ ከመሳሰሉት እና ከዚያው አካባቢው ከጎንደር፣ ከጎጃም ህዝቡ እየተመመ ለማጽዳት ሞክሯል። እስካሁን ባለኝ መረጃ እስከ 150,000 ሰው ተሰማርቷል በዛ ላይ ለማጽዳት ማለት ነው። ላለፉት 4 ወራት ነው 5 ወራት። ጸዳ የተባለው ግን ወደ 300 ሄክታር ብቻ ነው። ይህንን ስታዩት አንድ ሰው በቀን 0.02 hectares ብቻ ነው ሊያጸዳ የሚችለው ማለት ነው። Whereas እሱ ግን 4000 5000 አንዷ ቅርንጫፍ እየወለደች በምትሄድ ነው። ስለዚህ በሰው የሚቻል ነገር አይደለም፣ ሊሰራም አይችልም። በሌሎችም ሀገር ተሞክሮ አልሰራም። ሁለተኛው በመሽን የማጽዳት ጉዳይ፣ መሽኑ effective ሊሆን ይችላል እና effective የሚሆንበት ምክንያት ምንድን ነው? አንደኛ ያ መሽን ልክ እንደ amphibian tank ውሃ ውስጥ ይገባል፣ እየሰበሰበ እየጠቀለለ ወደ ወደብ ይጥላል። ይሄ አንደኛው አይነት ዘዴ ነው፣ አንደኛው መሽን። ሁለተኛው አይነት ዘዴ እየጠቀለለ እዛው ላይ ውሃው ላይ ሆኖ እየፈጨ ይወስድና ወደ መኖ እንዲሄድ ያደርጋል። እና በመሽን ማድረግ ይቻላል። ነገር ግን መሽኑ ውድ ነው። በሀገራችን ደግሞ የ maintenance ችግር ምናምን ሊኖር ይችላል። ግን I think ቀላል maintenance ስላለው ብዙ ሊያስቸግር ላይችል ይችላል። እና ያ መሽን አሁን እዚህ ኦንታሪዮ ኦክቪል ያልኳችሁ ፋብሪካ አለ። እነሱ ይሰራሉ። ለአሜሪካና ለፍሎሪዳ ምናምን እነሱ ናቸው ኤክስፖርት የሚያደርጉ። ለናይጄሪያም እነሱ ናቸው ኤክስፖርት የሚያደርጉ። ለኬንያም እነሱ ኤክስፖርት ያደርጋሉ። እና medium horsepower 25 horsepower ያለው መሽን farm gate price እዛው ፋብሪካው ላይ ስትገዙት 49,980 US dollar ነው cost የሚያደርገው። ይሄ እንግዲህ ትራንስፖርት እስከ ጅቡቲ ወይም ደግሞ እስከ ፖርት ሱዳን ያለውን አይጨምርም። ያንን ምናምን ስናበዛ ምናልባት ወደ 70,000 Canadian dollar ወይም 80,000 Canadian dollar ሊያወጣ ይችላል። ይሄንን ነው እንግዲህ ቶሮንቶ ይህን ያህል ህዝብ ያለበት ከተማ at least አንድና ሁለት መሽን ገዝተን ብትልኩ በጣም ደስታውን አንችለው። እንግዲህ በመሽን በኩል ማጽዳት ይቻላል። እንግዲህ የአቅም ጉዳይ ካልሆነ በስተቀር ማለት ነው።
ሶስተኛው ዘዴ ቅድም ያልኳችሁ በመድኃኒት ነው እና በመድኃኒት ለማጥፋት ይቻላል። 2,4-D የሚባል ኬሚካል አለ። ነገር ግን በኢትዮጵያ ሁኔታ በጣም አስቸጋሪ ነው። ከዛ አካባቢ የመጣችሁ ሰዎች ታውቃላችሁ how many percent of the ጎንደር and the ባህር ዳር population ከዛ ውሃ እንደሚጠጣ ታውቃላችሁ። ያ ኬሚካል እዛ ላይ ከገባ ምን አይነት ችግር ሊፈጥር እንደሚችል፣ በሰው ጤና ላይ፣ በ environment ላይ የመሳሰለውን ችግር ሊፈጥር እንደሚችል መገንዘብ የሚያዳግት አይመስለኝም። እና በምንም መልኩ የ chemical control mechanism አይደገፍም። የመጨረሻውና ከሁሉም ከመሽኑ፣ ከሰው ኃይሉ፣ ከኬሚካሉ የተሻለው ግን በዚህ በተባይ አስበልቶ የመጨረሱ ነው። እና አሁን ታዲያ ለምን ያንን ተባይ አንገዛው ምናምን ልትሉ ትችላላችሁ። Already እኔ ከክልሉ የባህር ዳር ወይም የአማራ ክልል የእምቦጭ ግብረ ኃይል ሰብሳቢ ከዶክተር በላይነህ ጋር በሰፊው ተነጋግረናል በስልክ። እና ምንድን ነው ያሉ፣ እኛ already አስመጥተናል ተባዩ፣ ነገር ግን እንዳመጣን ቀጥታ ውሃ ላይ አልለቀቅነውም። ምክንያቱም ተጓዳኝ ችግር ሊያመጣ ይችላል በሚል ማጥናት አለብን ብለን አሁን በላቦራቶሪ control environment እያጠኑና research እያደረጉ ነው ያሉት። ይሄ በጣም እኔ እውነቴን ነው የምነግራችሁ፣ የፈለጋችሁትን ማለት ትችላላችሁ። ትልቅ ኃላፊነት የተሰማው ስራ ነው የሰሩት በዚህ። ይሄ ምንም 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 ጥርጥር የለውም። ይሄ የሙያ አስተያየት ነው እና እንዳመጡ ቀጥታ ከችግራቸው አንጻር ተቻኩሎ በትነውት ቢሆን ኖሮ፣ ያን ተባይ እዚያ ላይ lake ኡ ላይ ለቀውት ቢሆን ኖሮ ምን አይነት ችግር ሊያመጣ እንደሚችል አናውቀውም ነበር። ስለዚህ ይሄን ማድረጋቸው እኔ በእውነቱ በጣም አድንቄያለሁ as a professional። እና እንግዲህ እሱንን መቼ ውጤቱን እንደሚያገኙ አላወኩም። ያ አስተማማኝ ሆኖ ከተገኘና ምንም ከፍተኛ የሆነ ችግር ማይፈጥር ሆኖ ከተንትን ካለ ያንን millions multiply ታደርጊዋለሽ ወይም ታባዙታላችሁ። ይባዛና እሱን ትለቀዋለህ በሙሉ። አንድ ጊዜ ተምች እህል ሲበላ የምታውቁ ሰዎች አላችሁ። ተምች አንድ ጊዜ ከገባ ይሄንን ጠረጴዛ ነው የሚያስመስለው። መሬት በሙሉ በልቶ ነው የሚጨርሰው። ይሄም ልክ እንደዛ ነው የሚያደርገው። እና እንግዲህ ይሄ አንዱ solution ነው ተብሎ ነው የሚገመተው። እነዚህ ናቸው እንግዲህ። እንግዲህ ይህን ካልኩ በኋላ ለመሆኑ ጣና የማን ነው የሚል ጥያቄ ልታነሱ ትችላላችሁ። ጣና የመላው ኢትዮጵያዊ ኩራት፣ የመላው ኢትዮጵያዊ ሀብት፣ የመላው ኢትዮጵያዊ ንብረት ነው። ጣና ከሰመ ማለት the island of Eden ከሰመች ማለት ነው። እስኪ እንደው ስንቶቻችሁ ወደ ኢትዮጵያ ባለፉት 5-10 ዓመታት ሄዳችኋል ልጆቻችሁን ሀገር ለማስጎብኘት? አንደኛው የ destination point ኣችሁ ጣና ነው፣ ባህር ዳር ነው፣ Lake ጣና፣ አባይን ለማሳየት፣ ጣናን ለማሳየት፣ ከዛ ወደ ላሊበላ ምናምን የሚሄደው። እና ጣና የኢትዮጵያውያን አንጡራ ሀብት ነው። ከዚህም ባሻገር የአፍሪካ፣ የዓለም ህብረተሰብ ደግሞ treasure ነው ወይም ቅርስ ነው። ለዚህም ነው የተባበሩት መንግስታት ዩኔስኮ የዛሬ ስንት ዓመት እንደሆነ ዓመተ ምሕረቱን ልታስታውሱ ትችላላችሁ፣ በጣናን በቅርስነት መዝግቦ የያዘ። ስለዚህ ጣና የኢትዮጵያውያን ብቻ ሳይሆን የዓለምም የአፍሪካንም ቅርስ ነው። ስለዚህ መንከባከብ አለብን። በተለይ ደግሞ ጣና ለአካባቢው ሕዝብ፣ ለጎጃም እና ለጎንደር ሕዝብ የሕይወታቸው መሰረት፣ የኢኮኖሚያቸው ምንጭ፣ የእምነታቸው ማህደር፣ ውሃ ጥም ሲጠማቸው ማስታገሻቸው፣ ንጹሕ አየርና አሳ መጋቢያቸው፣ የመስኖ መሰረታቸው ስለሆነ ልትረባረቡ ይገባል እና ትልቅ ኃላፊነት አለብን። ይሄ በቀላሉ ልታዩት የሚገባ አይመስለኝም። እንግዲህ ይህንን ካልኩ በኋላ እንዴት አድርገን ጣናን እንታደገው ነው ጥያቄው። እኔና ጓደኞቼ እነ ዶክተር ኤፍሬም፣ እነ ንጉሴ፣ እነ አንተነህ ምናምን ስንጀምረው እኔ ለጣና ብለን ነው እንደ slogan ያዝናት ወይም እንደ መፈክር ያዝናት። እና ሁላችንም እኔ ለጣና ማለት መቻል አለብን። እኔ ለጣና ብለን ካሰብን ደግሞ ጣናን መታደግ አለብን ካለበት ችግር። በምን አይነት ነው ልንታደግ የምንችለው? There are many ways። በጣም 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 ብዙ መንገዶች አሉ። አንደኛ፣ ለዓለም ህብረተሰብ የችግሩን መጠን፣ የችግሩን ስፋት፣ የችግሩን ጥልቀት ማስረዳት፣ ማሳወቅ እያንዳንዳችን ኃላፊነት ከማንም ይጠበቃል፣ ከሁላችን። እንዴት አድርገን ነው ለዓለም ህብረተሰብ የምናስረዳው? Many ways። በሚዲያ መጻፍ ትችላላችሁ። በ social gathering ስታገኟቸው ሰርግ ላይ ወይም ክርስትና ድግስ ላይ ወይም ደግሞ በስራ ቦታ ማስረዳት። Awareness is very important። የዓለም ህብረተሰብ ይህንን aware መሆን መቻል አለበት። It's an environmental catastrophe in Ethiopia። ይህንን ማስረዳት ተገቢ ይመስለኛል። ኃላፊነት አለብን። ችሎታውም አላችሁ፣ አለን፣ እና ይህንን ማስተዋወቅ ይኖርብናል። ሁለተኛ፣ ማስተዋወቅ ብቻ አይደለም። የዓለም ህብረተሰብ በቴክኖሎጂ፣ በ resource ወይም በገንዘብ፣ በሙያው እንዲረዳን አስፈላጊውን ሁሉ ግፊት በተቻላችሁ መጠንና በተቻላችሁ ባገኛችሁት መድረክ ሁሉ የማስተዋወቅ ኃላፊነት የሚኖርብን ይመስለኛል። እኛስ እዚህ ብዙ ነገሮች ተመቻችተውልን ያሉ፣ የራሳችን ንብረት የራሳችን ሀብት ሲጠፋ ዝም ብለን ማየት ይኖርብናል። ከሌለብን አቅማችን በሚፈቅደው መሰረት በገንዘብ፣ በእውቀት፣ በጉልበት የምንረዳ መሆን መቻል አለብን። ለዚህ መዘጋጀት ያስፈልጋል። እና አንድ ነገር ግን ልነግራችሁ እፈልጋለሁ። አንዳንድ ነገሮች በግለሰብም ይሁን በ group ም ይሁን በህብረተሰብም ይሁን በአገርም ደረጃ ይሁን ከእጃችን ወጥተው የሄዱ ነገሮች ሊኖሩ ይችላሉ። እነዚያ ግን ጊዜያዊ ሊሆኑ ይችላሉ። ሁኔታዎች እና ጊዜው ሲፈቅድ እነሱን መልሰን በእጃችን ማስገባት የምንችል ይመስለኛል። ጣና ግን ከእጃችን ከወጣ፣ ጣና ግን ከደረቀ፣ ጣና ከጠፋ ግን መልሰን ወደ እጃችን የምናስገባበት ምንም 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 ሁኔታ ሊኖር አይችልም። Unless and otherwise እንደ ቻይና artificial lake መስራት ካልቻልን። ቅድም ዶክተር ሙሉኔን ስታስተዋውቅ አንድ ነገር ተናግራለች ስለ ሀሮማያ Lake። ሀሮማያ Lake የት እንደሆነ ታውቃላችሁ ብዙዎቻችሁ። ከጣና ጋር የሚወዳደር ሐይቅ አይደለም፣ ግን በመጠኑ ደግሞ ጥሩ ሐይቅ ነው። የሀሮማያ Lake ይኸው completely ደርቆ ልክ ይሄን ጠረጴዛ ከመሰለ 2 ነው 3 ዓመት አለፈው። There is no way አሁን የሀሮማያ Lake የምንመልስበት። ጣናም የዚህ አይነት ፈተና እንደሚገጥመው ልናቅና ልንረዳ ይገባል። ያ ሳይሆን በፊት እኛ ልንደርስበት የሚገባ ይመስለኛል። ሼክስፒር አንድ ነገር ተናግሯል። "Preparedness is all" ነው ያለው። የቅድመ ዝግጅት ከተደረገ ማንኛውንም ነገር ማሸነፍ ይቻላል። ስለዚህ እኛ አሁን በቅድመ ዝግጅት ላይ ሆነን ይሄንን ነገር ተረባርበን በጉልበታችን፣ በገንዘባችን፣ በእውቀታችን መርዳትና ጣናን ማዳን ይኖርብናል እላለሁ። እንግዲህ ይህን ካልኩ በኋላ ዲያስፖራ ምን እየሰራ ነው የሚል ጥያቄ ይነሳል። እንግዲህ በእኛ አቅም ይህንን initiative ጀምረናል። ስንጀምረው በጣም ሁለት ሶስት ሰዎች ነበር።
እንዴ እንዴት ነው ዝም ብለን የምናየው ምናምን። ከዛ ሰዎችን ማነጋገር ጀመርን። አሁን Canada wide የእምቦጭ task force አቋቁመናል። የዚህ task force member ኦቹን በስም አልነግራችሁም፣ አሁን በጣም ብዙ ስለሆኑ፣ ግን ከየት ከየት እንደሆኑ ነግራችኋል። ቶሮንቶ፣ ኦታዋ፣ ካልጋሪ፣ ቫንኩቨር፣ ሞንትሪያል እና ከሃሊፋክስ የተውጣጡ ሰዎች ናቸው። እነዚህ ሰዎች እነማን ናቸው? እንደናንተው ዲያስፖራ፣ እንደናንተው Canadian just ፍላጎት ያላቸውና interest ስላላቸው ብቻ የተሰባሰቡ ናቸው። ከአንዱ አካባቢ የሚመጡ ሰዎችም አይደሉም። አንዳንድ ሰዎች እንደሚያስቡት just በቅን ልቦና አስበን የጀመርነው ነው። ይህንን አስምሬ ልነግራችሁ እፈልጋለሁ። መጠራጠር መብት ነው። ልትጠራጠሩም ትችላላችሁ። ነገር ግን እኛ ምንም አይነት hidden agenda ወይም ድብቅ አጀንዳ እንደሌለን አሁኑኑ ላረጋግጥላችሁ እፈልጋለሁ። ስለዚህ join the boat፣ መርከቡን ተሳፈሩበት። ያ መርከብ ደግሞ ጣና ላይ የሚንሳፈፈው መርከብ ነው፣ የእኛ task force ነው እና ይሄንን ያቋቋመው። ስለዚህ አሁን ይህንን task force ካቋቋሙ በኋላ ብዙ ተወያየና እንዴት አድርገን ነው እርዳታውን if ገንዘቡ ተገኝቶ ማሽኑን ከገዛ በምን መልኩ ነው ለተጎዳው አካባቢና ህብረተሰብ ሊደርስ የሚችለው የሚለውን ጥያቄ በጣም በሰፊው እንትን ብለናል። እና ምንድን ነው ያሰብነው? በ non governmental organization ወይንም በግብረሰናይ ድርጅት፣ ዓለም አቀፍ ግብረሰናይ ድርጅት በኩል ቢላክ ጥሩ ነው ይሆናል። ለብዙ ነገሮች ሊረዳን ይችላል። ከ neutrality አንጻር፣ ከአፈጻጸም አንጻር፣ በፈለገው መልኩ እናንተ ተርጉሙት። እንደዚህ በሚሆንበት ጊዜ ማፈላለግ የጀመርነው ምንድነው? Non governmental organization ኢትዮጵያ ውስጥ active የሆኑትን ማፈላለግ ጀመርን። ከነዚህ ውስጥ ኦክስፋም ታውቃላችሁ፣ Parenthood ኢትዮጵያ የሚባል ድርጅት አለ። WWF የሚባል አለ፣ World Wide Fund for Nature, and then CARE Canada። እነዚህን አነጋገርናቸው። እንደዚህ አይነት ችግር ተፈጥሯል፣ ገንዘቡ ሳይኖር ገና እናንተ ገንዘቡን ሳታወጡልን ማለት ነው። በሀሳብ ደረጃ አማከርናቸው። በኢሜይል ነው የጠየቋቸው የጠየቅናቸው። ኦክስፋም ምን አለ? እኔ yes ጎንደርና ጎጃም ውስጥ እሰራለሁ፣ ነገር ግን በ Parenthood እና Parent Health ነው focus። ስለዚህ በዚህ በኩል እኔ አልገባም ብሎ በኢሜይል confirm አደረገልን። Parenthood ኢትዮጵያም አይ ይሄ በጣም ትልቅ ፕሮጀክት ስለሆነና አቅሙ ስለሌለን እኛ በዚህ አንሳተፍም አለ። WWF የተባለውን ድርጅት ልክ እንደዚሁ አንችልም ብሎ በሙሉ in writing ነው፣ ምክንያቱም ለ record እንዲሆን ብዬ ነው ያስቀመጥኩት። አሁን CARE Canada ን ጠየቅናቸው። CARE Canada ስንጠይቃቸው እንግዲህ headquarter ኡ ያለው ኦታዋ ነው የ CARE Canada። ኦ ይሄ በጣም ቆንጆ ቆንጆ ሀሳብ ነው እና እኛ CARE Canada ኦታዋ ያለው office እንስማማለን። ነገር ግን አዲስ አበባ ያለው የእኛ CARE Canada መስማማት መቻል አለበት እና የእነሱን ስምምነት ካገኘ እንትን እንላለን አሉ። አሁን እነሱ ተነጋገሩ። ከዛ የ CARE Canada አዲስ አበባ office ከክልሉ ጋር ተነጋገሩ። ክልሉ ያ እናንተ ብትመጡ እኛ እንቀበላችኋለን፣ በአስፈላጊው ነገር ሁሉ ድጋፍ እንሰጣችኋለን ብሎ ክልሉ እንትን አላቸው። ያንን የተነጋገሩበትን minute ወይም ቃለ ጉባኤ በሙሉ በእንግሊዝኛ አዘጋጅቶ ራሱ የክልሉ department ወይም division ያዘጋጀውን ቃለ ጉባኤ በሙሉ ለእኛ ልከውልናል። ስለዚህ አሁን CARE Canada በኩል ለመላክ ነው እኛ ሀሳባችን። ነገር ግን አሁን አንድ process ችግር ገጥሞናል። የእኛ ዓላማ የነበረው ምንድን ነው? If CARE Canada እንደዚህ ከተስማማ CARE Canada account እንዲከፍትና እናንተ የምታደርጉትን ሁሉ በዛ ውስጥ እንድታስገቡ ነበር። ነገር ግን እነሱ አሁን ያሉን ምንድን ነው? ገና ነው፣ እናንተ ገንዘቡን ሳትይዙ እኛ account ልንከፍትላችሁ አንችልም። Memorandum of understanding ልንፈራረም አንችልም። ገና ተጨባጭ ነገር የላችሁም። ነገር ግን take it for granted፣ እኛ እናንተ fund ኡን ready ነው ባላችሁ ጊዜ እኛ ሁሉንም ነገር ኃላፊነት ወስደን ፕሮጀክት ተፈራርመን መሽኑን ገዝተን ወደ ጎንደርና ወደ ባህር ዳር አካባቢ ወስደን ከዛ እንትን እንላለን፣ ስራውን ለመስራት እንሞክራለን። ለአካባቢውም ሰዎች ስልጠናና training እንሰጣቸዋለን የሚል ሁኔታ ላይ ነው ያለ ነው። እና ይህንን ነው እንግዲህ ዲያስፖራው እየሰራው ያለው ማለት ነው። ይሄን ካልኩ በኋላ እንግዲህ ግብረ ኃይላችን አንዳንድ ታሳቢ ይዘን ነው የተነሳ ነው። ለዚህም ነው እንግዲህ እናንተ እንድትተባበሩ የምንፈልገው። ይሄ machine at least አንድ ወይም ሁለት ወይም ሶስት መሽኖች ገዝተን ብንልክ በጣም ጥሩ ነው ከሚል አንጻር ነው የተነሳ ነው። እና 1000 ዳያስፖራ Canadian ብናገኝ፣ እያንዳንዳቸው እንኳን minimum $200 ቢሰጡ፣ at a minimum ቢሰጡ ወደ $200,000 raise ለማድረግ እንችላለን ብለን ያሰብነው ሲሆን ከዚያ በላይ ሊሆን ይችላል። እና ይህንን ታሳቢ አድርገን ነው የተነሳ ነው ማለት ነው። ስለዚህ $200,000 ለአንድ ሰው ሸክም ነው፣ ለ1000 ዲያስፖራ ግን ጌጡ ነው። ስለዚህ በዚህ እንድትተባበሩ እንጠይቃለን። ነገር ግን አንድ ነገር ብቻ ነው የሚያስፈልጋችሁ። ይኸው አንድ ኢትዮጵያዊ መሆን፣ ሁለት አገር ወዳድ መሆን፣ ሶስት የጣና ወንድምና እህት መሆን፣ አራት አሳ ወዳድ መሆን፣ አምስት ተፈጥሮ አድናቂ መሆን፣ ስድስት በሀገር ቅርስና ሀብት የመኩራት ኃላፊነትና ግዴታ ካለን ይህንን ልንወጣ እንችላለን ብለን እንገምታለን። እንግዲህ እያጠናቀቅኩ ነው። ለመጨረሻው slide እየደረስኩ ነው። በጣም አዝናለሁ። Slide ኣችን ቢኖር ኖሮ ብዙ ነገር በቪዲዮ ሁሉ ማሳያችሁ ነገር ነበር። እና አሁን እንግዲህ የሚሰበሰበውን ገንዘብ እንዴት እናድርገው? ኬር ካናዳም ገና አልተፈራረምንም። ስለዚህ እንዴት እናድርግ የሚል ጥያቄ ሲነሳ፣ አይ አንደኛ ይህንን ግብረ ኃይል ስናቋቋመው በቅን ልቦና ነው የጀመርነው። ስለዚህ ባንክ account የአስቸኳይ ጊዜ ነው የጊዜያዊ የቁጠባ ሂሳብ እናቋቁም፣ እንክፈት። ያን ግን ሂሳብ ፈርመው የሚያወጡት ሶስት ሰዎች ሲፈርሙ ብቻ የሚንቀሳቀስ እንዲሆን አድርገን አንድ account በቲዲ ባንክ አሁን ከፍተናል። የከፈትነው አሁን ባለፈው ዓርብ ዕለት አካባቢ ነው። ስለዚህ ወደዚህ account ሄዳችሁ መክፈል ይቻላል። ኦንላይን መክፈል ይቻላል። Wire transfer ማድረግ ይቻላል። እና ይሄንን አድርገናል ማለት ነው። ይሄንን የሚፈርሙትን ሰዎች እነማን እንደሆኑ ልንገራችሁ። Originally እኛ ስናስብ እነዚህ ሶስት ሰዎች አንዱ ከቶሮንቶ፣ አንዱ ከኦቶዋ፣ አንዱ ከሞንትሪያል ወይ እንደዚህ እንዲሆኑ ነበር ያሰብነው። ግን task force ኡ ወይም ደግሞ ግብረ ኃይሉ የተስማማው ምንድን ነው? ይሄ logistically feasible አይደለም። አንድ ከተማ ያላችሁ ሰዎች ፈልጉና እነሱ ቢሆኑ ይሻላል ተብሎ ሶስቱም ሰዎች አሁን ኦቶዋ ያሉ ሰዎች ናቸው የሚፈርሙት። እነዚህ ሶስቱ ሰዎች አንደኛው እኔ ነኝ፣ ሰማንያ ጀመረ። ሁለተኛው አቶ ኃይሉ ሀብተወልድ ይባላል። ሶስተኛው ደግሞ አቶ አቻሜለህ ጸጋዬ ይባላሉ። እነዚህ ሰዎች እነማን ናቸው? ምን አይነት ድርሳን አላቸው? ምን አይነት ክህሎት ያላቸው ሰዎች ናቸው ብላችሁ ልጠይቁ ትችላላችሁ። እንዴትስ እናምናቸዋለን? እኔንን እንድታምኑኝ አልጠይቃችሁም፣ ግን በኢትዮጵያዊነቴ ግን እንድታምኑኝ እፈልጋለሁ። ስለዚህ ስለ ራሴ አልናገርም። አቶ ኃይሉ ሀብተወልድ ማለት በካናዳ ከተማ ኦቶዋ ነዋሪ ሲሆኑ በአካባቢያቸው አንቱ የተባሉ ምስጉን ቀናት የቤተሰብ ኃላፊ ናቸው። የኦቶዋ ቅዱስ ተክለ ሃይማኖት ቤተ ክርስቲያን በሂሳብ መርማሪነትና በቦርድ ኃላፊነት ያገለገሉ፣ በስኮሺያ ባንክ ማኔጀር የሆኑ የሚሰሩ፣ ለህብረተሰባቸው ድጋፍ ከመስጠት ባሻገር ለውድ ሀገራቸው ቀናኢ የሆኑ ሰው ናቸው። የሂሳብ አያያዝ ወይም accounting እውቀት ከብቃት ጋር የተላበሱ፣ እስከ ሽርፍራፊ ሳንቲም ድረስ ቁጥጥር ማድረግ የሚችሉ ሰው ናቸው። ኦሮምኛ፣ አማርኛ፣ እንግሊዝኛን አቀላጥፈው የሚናገሩ የህብረ ብሔር ምሳሌ ናቸው። ይሄ አቶ አሉ ሀብተወልድ ነው። አቶ አቻሜለህ እንደዚሁ በካናዳ ዋና ከተማ ኦቶዋ ነዋሪ ሲሆኑ በአካባቢያቸው እንዲሁ አንቱ የተባሉና የተመሰገኑ ሰው ናቸው። በኦቶዋ የሚገኘውን የኢትዮጵያ እድር ያቋቋሙ፣ የኦቶዋ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ከጥቂት ጓደኞቻቸው ጋር በመሆን የዛሬ 25 ዓመት የመሰረቱ ፈሪሃ እግዚአብሔር ያደረባቸው ግለሰብ ናቸው። የሚተዳደሩት የግል ስራ በመስራት ሲሆን ለህብረተሰባቸው ድጋፍ ከመስጠት ባሻገር ለውድ ሀገራቸው ቀናኢ፣ በጣና ላይ የተጋረጠው ችግር የሚያንገበግባቸውና የሚያስለቅሳቸው ግለሰብ ናቸው። እንግዲህ የሶስቱ ሰዎች ወይም ደግሞ ገንዘባቸውን በአደራ የሚይዙት እና የሚፈርሙት ሰዎች ድርሳን ይህን ይመስላል። እንግዲህ ማሽኖቹን ስዕል ላሳያችሁ ነበር፣ አልሆነም። በመጨረሻ በአበው ምክር ተመክረን ሁላችንም እንድንነሳ ጠይቃለሁ። ሰይጣኑ ዓለም የሚያሸንፈው እኛ ዝም ካልን፣ ቸልተኞች ከሆንን ብቻ ነው። ለዚህም የቀድሞውን ንጉሠ ቀዳማዊ ኃይለ ሥላሴ በሁለተኛው የዓለም ጦርነት ላይ United Nation ቀርበው የተናገሩትን አንድ ነገር ላንብብላችሁ። Throughout history, it has been the inaction of those who could have acted, the indifference of those who should have been better, who should have known better, the silence of the voice of justice when it mattered most that has made it possible for evil to triumph ብለው ነበረ። የተባበሩት መንግስታት ላይ ከታወቁበት አንዱ ንግግራቸው ነው። ይህንን እንደው በቀላሉ በግርድፍ ውስጥ ተረጉመው ከታሪክ የተማርነው ነገር ቢኖር የማድረግ ስልጣንና አቅም ያላቸው ሁሉ ማድረግ ሳይችሉ በመቅረታቸው፣ የተሻለ እውቀትና ግንዛቤ ያላቸው ሁሉ በቸልተኝነትና በዋዛ ፈዛዛ ጉዳዮቹን ሲያልፏቸው፣ እጅግ በሚያስፈልጉበት ጊዜ፣ የፍትህ ድምፅ በሚታፈንበት ጊዜ ሁሉ ሰይጣን አሸናፊ ሆኖ እንዲወጣ ምቹ ሁኔታን ይፈጥራል። ቀዳማዊ ኃይለ ሥላሴ። ስለዚህ እናንተ ስልጣኑም አላችሁ፣ እውቀቱም አላችሁ፣ ችሎታውም አላችሁ። መነሳት የሚኖርብን ይመስለኛል። ተነሽ፣ ተነስ፣ ተነሱ፣ እንነሳ፣ ጣና እናድነው። አመሰግናለሁ።